እናንተ ሬዲዮ ነው። ሸገር ኤፍኤም 102.1 አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁን ወደ ጤናችን ጉዳይ ነው የምናልፈው። ፍትቶላ በዛሬ የጤና ዝግጅቱ ከማህፀን ውጪ ስለሚታይ እርግዝና ይነግረናል።
አንዳንድ እናቶች የልጅ ማግኘት አምሮት ነውና ልክ የወር አበባቸው በቀረ በጥቂት ጊዜ ውስጥ ደስታቸውን ለማካፈል ለወዳጅ ዘመዶቻቸውም ብስራቱን ለመናገር ይጓጓሉ። ይህ የዘወትር ህልማቸውን ሆኖ ቀን እየጨመረ የወር አበባ መምጫም ጊዜው እየራቀ ሲመጣ ሕክምና ጣቢያዎች ጎራ ብሎ የማርገዛቸው ወሬ እንዲረጋገጥላቸው ይሻሉ። በአንዳንድ መጥፎ አጋጣሚዎችና ሁኔታዎች ጽንሱ እያደገ ሲመጣ ተስፋ የሚያስቆርጥ፣ ጊዜ ከተሰጠውም ለእናትየው አደጋ የሚሆንበት ሁኔታ ይፈጠራል። ጽንስ ከማህፀን ውጪ ሊፈጠር ይችላል። ይህ ከማህፀን ውጭ እርግዝና በአንዳንድ እናቶች ላይ የተከሰተ እያየን ነው ያሉኝ ዶክተር ሰይድ ከድር ናቸው። እርሳቸው በሴማ የእናቶችና ሕፃናት የሕክምና ማዕከል ውስጥ የማህፀንና ጽንስ ስፔሻሊስት ሐኪም ሆነው ያገለግላሉ። ዶክተር ሰይድ ስለ ማህፀን ውጭ እርግዝና ሳይንስ የሚለውን ቀድሜ ብነግርህ ብለው ያሉኝ ይህንን ነው።
ከማህፀን ውጭ እርግዝና የሚባለው በማደግ ላይ ያለው ጽንስ ሊኖር ከሚገባበት የውስጠኛው የማህፀን ግድግዳ ውጪ በሌላ ቦታ ላይ ሲገኝ ነው። በትክክለኛው እርግዝና ወቅት የሴቷ እንቁላልና የወንዱ የዘር ፍሬ ይገናኙና በፍጥነት በመራባት ጽንስ ይፈጠራል። ይህ ጽንስ የሚያድግበት ትክክለኛው ቦታ የማህፀን የውስጠኛው ግድግዳ ነው። ከዚህ ውጪ ከሆነ እድገቱ ከማህፀን ውጪ ነው ይባላል። 98% የሚሆኑት ከማህፀን ውጪ እርግዝናዎች በማህፀን ቱቦ የውስጠኛው ክፍል በግራ ወይም በቀኝ ይፈጠራሉ። አልፎ አልፎ ግን በሌሎች ቦታዎችም ላይ ሊፈጠር ይችላል። ከነዚህም ውስጥ አንደኛው የማህፀን በራፍ ላይ ወይም cervical pregnancy እንለዋለን። ሌላው ደግሞ በእንቁላል አምራቹ ክፍል ወይም በ ovary የላይኛው ክፍል ላይ እንዲሁም የሆዳችን የውስጥ ክፍል ወይም abdominal pregnancy ይባላል። በእነዚህ ቦታዎች ላይ ሊፈጠር ይችላል።
ዶክተር ሰይድን ጽንስ ከማህፀን ውጪ በመፈጠሩ የሚያስከትላቸው ችግሮች ምን ምንድን ናቸው ብያቸው ይህንን መልሰውልኛል።
አንደኛው ትክክለኛው ቦታ ላይ ያልሆነ ጽንስ በአጠቃላይ እድገቱ ትክክል ስለማይሆን ጽንሱ የሚያድግ አይሆንም። ሌላው ደግሞ ጽንሱ በሚያድግበት ወቅት ቱቦ ውስጥ ከሆነ ቱቦ ስለማይችለው ቱቦ ይፈርጣል። በዚህ ወቅት ከፍተኛ የሆነ የደም መፍሰስ በሆድ ውስጥ ስለሚያስከትል በቶሎ ካልተደረሰበት ለሞትም ሊዳርግ ይችላል።
እናቶች ከማህፀን ውጭ እርግዝና እንዲፈጠርባቸው የሚያደርጉ መንስኤዎች እነዚህ ሊሆኑ ይችላሉ ብለውኛል ዶክተር ሰይድ።
አንደኛው የማህፀን ቱቦ ችግር ወይም ጉዳት ካለበት ነው። እነዚህ ችግሮች ወይ በኢንፌክሽን ሊሆን ይችላል፣ ቱቦ ላይ በነበረ ቀዶ ሕክምና ወይም ቱቦ አካባቢ እጢ ካለ ወይም በተፈጥሮ ሊኖሩ ይችላሉ የቱቦ ላይ ችግሮች ማለት ነው። በአብዛኛው ግን ከዚህ ቀደም የነበረ ኢንፌክሽን ካለ ቱቦን ለጉዳት ይዳርገዋል። ሌላኛው ከዚህ በፊት ከማህፀን ውጭ እርግዝና ከነበራቸው ድጋሚ የመፈጠር እድሉ በጣም ሰፊ ነው። ሌላው የመውለድ ችግር የነበረባቸው ሴቶች ካሉ፣ ያ ማለት ብዙ ጊዜ የመውለድ ችግር ካለባቸው ቱቦ ላይ ጉዳት አለ ተብሎ ስለሚታሰብ እነዚህም ተጋላጮች ናቸው። ሌላው multiple የሆነ sexual partner ያላቸው አባላዘር በሽታዎች ስለሚጋለጡ ቱቦውም የመጎዳት እድሉ ከፍተኛ ስለሚሆን እነዚህ ሰዎች more ተጋላጮች ናቸው።
አብዛኛዋ እናት ከማህፀን ውጭ እርግዝና ሲከሰትባት ምንም ምልክት ላታይ ብትችልም በግራም ሆነ በቀኝ የታችኛው የሆድ ክፍል ህመም ካለ፣ በጣም በትንሹም ቢሆን በማህፀን በኩል የደም መፍሰስ ከተከሰተ ወይንም ደግሞ ከወትሮ ውጭ የሆኑ የተለዩ ምልክቶችን ካያችሁ ጊዜ ሳታጠፉ ሐኪም እዩ። ከሁሉ በላይ ግን እናንተ እናቶች መውለድ ፈልጋችሁ የወር አበባችሁ እንደቀረ ማድረግ ያለባችሁ የሕክምና ክትትል መጀመር ነው ብለዋችኋል የማህፀንና ጽንስ ስፔሻሊስት ሐኪሙ ዶክተር ሰይድ ከድር።